ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች እንደምን አላችሁ? ይህ በየልቤ ወቅታዊ እየተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ፕሮግራማችን ነው። በቅድሚያም አበይት ርዕሶቹን አሰማችኋለሁ። አብን ረዳት ፕሮፌሰር በለጠ ሞላን በድጋሚ የፓርቲው ሊቀመንበር አድርጎ መረጠ። የሩሲያ ጦር ኃይሎች ዋናውን የዩክሬን ወታደራዊ ማዘዣ ማውደማቸውን አስታወቁ። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። አብን ረዳት ፕሮፌሰር በለጠ ሞላን በድጋሚ የፓርቲው ሊቀመንበር አድርጎ መረጠ። የአማራ ብሔራዊ ንቅናቄ አብን ረዳት ፕሮፌሰር በለጠ ሞላን በድጋሚ የፓርቲው ሊቀመንበር አድርጎ መርጧል። አቶ መልካሙ ሹምዬ የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። አብን ለ3 ቀናት ሲያካሂድ በቆየው የማዕከላዊ ኮሚቴ ስብሰባው የሥራ አስፈጻሚ አባላቱን በአዲስ በማደራጀት ማጠናቀቁን የፓርቲው የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ገልጸዋል። በዚህም መሰረት ረዳት ፕሮፌሰር በለጠ ሞላ ሊቀመንበር፣ መልካሙ ሹምዬ ምክትል ሊቀመንበር፣ ዶክተር ደሳለ ጫኔ የውጭ ግንኙነት ኃላፊ፣ ዮሱፍ ኢብራሂም የሕግ ጉዳዮች ኃላፊ፣ ክርስቲያን ታደለ የፖሊሲና ስትራቴጂ ክፍል ኃላፊ፣ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ፣ ጣሂር መሐመድ የሕዝብ ግንኙነት ኃላፊ፣ ዶክተር ቴዎድሮስ ኃይለማርያም የአብን ጽሕፈት ቤት ኃላፊ፣ ሐሳቡ ተስፋዬ አደረጃጀት ጉዳዮች ኃላፊ አድርጎ የሥራ አስፈጻሚውን በአዲስ አደራጅቷል። ከተመረጡት የፓርቲው የሥራ አስፈጻሚዎች መካከል ሦስቱ አዲስ መሆናቸው ተገልጿል። የሩሲያ ጦር ኃይሎች ዋናውን የዩክሬን ወታደራዊ ማዘዣ ማውደማቸውን አስታወቁ። የሩሲያ ኃይሎች ሃይፐርሶኒክ ሚሳኤልን በመጠቀም ዋናውን የዩክሬን ወታደራዊ ማዘዣ ማውደማቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናቬንኮቭ እንደተናገሩት የሩሲያ ወታደራዊ ኃይሎች ሃይፐርሶኒክ ኪንዝሃልና ክሩዝ በተባሉ ሚሳኤሎች በፈጸማቸው ጥቃቶች የዩክሬን ወታደራዊ ማዘዣና የነዳጅ ማከማቻዎችን ማውደማቸውን ገልጸዋል። ቃል አቀባዩ ለጋዜጠኞች እንደተናገሩት ጥቃቱ የተካሄደው ከመጋቢት 19 እስከ 20 በተካሄደው የሩሲያ ወታደራዊ ዘመቻ ሲሆን የዩክሬንን ወታደራዊ መሠረተ ልማቶች ለማውደም የታለመ መሆኑንም ተናግረዋል። ሚሳኤሎቹ ከካስፒያን ባህር የተወነጨፉ ሲሆን በዩክሬኗ ኮንስታንቲኖቭካ መንደር አቅራቢያ የሚገኘውን የዩክሬን ጦር ኃይል ወታደራዊ ማዘዣና ትልቅ የነዳጅ ማከማቻ ማዕከል ማውደም መቻላቸውንም ነው ቃል አቀባዩ የገለጹት። ይህ በእንዲህ እንዳለ ዛሬ 26ኛ ቀኑን የያዘውን የሩሲያና የዩክሬን ጦርነት እንዲቆም ሁለቱን አገራት ለማደራደር እየሞከረች ያለችው ቱርክ አገሪቱ ጦርነቱን አቁመው ለውይይት ዝግጁ መሆናቸውንና ለዚህም አዎንታዊ ምክንያቶች መታየታቸውን ገልጸዋል። የቱርክ የውጭ ጉዳይ ሚኒስቴር ሜቭላት ካቩሶግሎ እንደተናገሩት ከሆነ ድርድሩ ቀላል ባይሆንም በዋና ዋና የድርድር ነጥቦች ላይ ወደ ስምምነት እየተቃረቡ ነው ብለዋል። በሌላ በኩል አይሁዳዊ መሆናቸው የሚነገርላቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እስራኤል በሩሲያ ላይ ማዕቀብ ባለመጣሏና ለዩክሬን የጦር መሳሪያ ድጋፍ ባለማድረጓ የወቀሳ መልእክት ያስተላለፉ ሲሆን አሁንም አቋሟን እንድትይዝ ጥሪ ማቅረባቸውን ተገልጿል። እስራኤል በሞስኮና በኪየቭ መካከል ያለውን ጦርነት ለማርገብ ጥረቶችን እያደረገች ስለመሆኑና የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ሁለቱን አገሮች ለማደራደር መፍትሄዎችን እያፈላለጉ ነው ማለታቸውን ስፑትኒክ ኒውስ ዘግቧል። ፕሬዝዳንት ዘለንስኪ ስለ ሰላማዊ ድርድር አስፈላጊነት ባስተላለፉት የቪዲዮ መልእክት ሰላማዊ ውይይት የሚያስፈልግበት ጊዜው አሁን ነው። ይህ ካልሆነ ሩሲያ በጦርነቱ ምክንያት ከደረሰባት ጉዳት ለማገገም የትውልዶች ጊዜ ያስፈልጋታል። ከሩሲያ ጋር የምንፈልገው የይስሙላ ሳይሆን ትርጉም ያለውና ሐቀኛ የሆነ የሰላምና የደህንነት ድርድር ነው ማለታቸውንም ተዘግቧል።